እጅህን ዘርግተህ ወደ አንተ ጠራኸኝ፣ በክብር ውስጥ መሆን መኖር ልታስተምረኝ፣ አስተምረኝ ሕይወትህን፣ አስተምረኝ መንገድህን፣ አስተምረኝ ፍለጋህን ጌታ አስተምረኝ። እጅህን ዘርግተህ ወደ አንተ ጠራኸኝ፣ በክብር ውስጥ መሆን መኖር ልታስተምረኝ፣ አስተምረኝ ሕይወትህን፣ አስተምረኝ መንገድህን፣ አስተምረኝ ፍለጋህን ጌታ አስተምረኝ።
ዛሬ ወደ ቀጣዩ ትምህርታችን እንገባለን። የምናጠናው ዛሬ The School of Disappointment at Marah፣ በማራ ያለ The School of Disappointment ተብሎ የሚጠራ ነው። እሱም በዘጸአት 15 ከ22 እስከ 26 ይገኛል። አምስት ቁጥሮች ናቸው። አነበዋለሁ። በጌታ ስም አነበዋለሁ። እንዲህ ይላል። ሙሴም እስራኤልን ከኤርትራ ባህር አስጓዘ። ወደ ሱርም ምድረ በዳ ወጡ። በምድረ በዳም 3 ቀን ሄዱ፣ ውሃም አላገኙም። ወደ ማራ በመጡ ጊዜ የማራ ውሃ መራራ ነበርና ሊጠጡት አልቻሉም። ስለዚህ የዚያን ስፍራ ስም ማራ ተብሎ ተጠራ። ሕዝቡም ምን እንጠጣለን ብለው በሙሴ ላይ አንጎራጎሩ። ሙሴም ወደ እግዚአብሔር ጮኸ። እግዚአብሔርም እንጨትን አሳየው፣ በውሃም ላይ ጣለው፣ ውሃውም ጣፈጠ። በዚያም ስርዓትና ፍርድን አደረገላቸው፣ በዚያም ፈተናቸው። ቁጥር 26 ላይ እርሱም አንተ የአምላክህን የእግዚአብሔርን ቃል አጥብቀህ ብትሰማ፣ በፊቱ የሚበጀውን ብታደርግ፣ ትእዛዙን ብታደምጥ፣ ስርዓቱን ሁሉ ብትጠብቅ፣ በግብፃውያን ላይ ያመጣሁትን በሽታ አላደርስብህም፣ እኔ ፈዋሽህ እግዚአብሔር ነኝ አለ ይላል። የምንመለከተው በዚህ ስፍራ ቁጥር 22 ላይ ሙሴም እስራኤልን ከኤርትራ ባህር አስጓዘ ይላል። ኤርትራን ባህር በሁለት መልኩ ተመልከቱት። አንደኛው ሳይሻገሩ በፊት፣ ሁለተኛው ከተሻገሩ በኋላ። ሳይሻገሩ በፊት የእስራኤል ሕዝቦች ፈርዖንና ሰራዊቱ በተከተሏቸው ጊዜ የጭንቅ ሰዓት ነው፣ የሐዘን ሰዓት ነው፣ የፍርሃት ሰዓት ነው፣ ሞታቸውን የተመኙበት ሰዓት ነው። ያ ቦታ፣ ያ beach ማለት የኤርትራ ባህር ሳይሻገሩ ያለው እጅግ አስፈሪ ነው። ምክንያቱም ፈረሱና ፈረሰኛውን ጭኖ በሰረገላ ሊይዛቸው ሊገላቸው የመጣበት ሰዓት ነበረ፣ እየዛተ። ታሪኩን ታውቁታላችሁ። እግዚአብሔር እነዚህን ጠላቶቻችሁን ሙሴ ደግማችሁ አታዩም አላ፣ አሻገራቸው በእግዚአብሔር ተአምር። ከተሻገሩ በኋላ ግን ያለ ያ beach ወይም ደግሞ ያ ኤርትራ ባህር ጠርዝ ላይ ሆነው ያሳለፉት፣ አንደኛ ጠላቶቻቸው በውሃ ላይ ሲንሳፈፉ፣ ሰረገሎቻቸው ሲሰጥም፣ እግዚአብሔር ጠላቶቻቸውን እዛው አይናቸው እያየ እነሱን አድኖ እነሱን ሲያጠፋ ያዩበት ነው። ስለዚህ ያ ቦታ a place of victory የድል ቦታ ነው። It is a place of joy የደስታ ቦታ ነው። It is a place of worship የአምልኮ ቦታ ነው። A place of thanksgiving ማለት ምንድን ነው? ማርያም ቁጥር 19 ላይ ፈርዖን ፈረሶቹ ከነሰረገሎቹ ከፈረሰኞቹ ጋር ወደ ባህር ገቡ ይላል። እግዚአብሔርም የባህሩን ውሆች መለሰባቸው። የእስራኤልም ልጆች ግን በባህሩ መካከል በየብሱ ሄዱ። የአሮን እህት ነቢይቱ ማርያም ከበሮ በእጇ ወሰደች፣ ሴቶቹም ሁሉ በከበሮ በዘፈን በኋላ ወጡ ይላል። ማርያምም እየዘመረች መለሰችላቸው፣ በክብር ከፍ ከፍ ብሏልና ለእግዚአብሔር ዘምሩ፣ ፈረሱንና ፈረሰኛውን በባህር የጣለ እያለች መዘመር ጀመረች። ለእነዚህ ሰዎች Red Sea ወይም የቀይ ባህር ማለት ከተሻገሩ በኋላ የድል ቦታ ነው፣ የምስጋና ቦታ ነው።
የአምልኮ ቦታ ነው። ሞቅ ያለ ኮንፍራንስ የሚካሄድበት ቦታ ነው። እንደኛ 300፣ 200 ወይም 500 ያለ ሳይሆን በ2 ሚሊዮን የሚቆጠር congregation የሚዘምርበት ኮንፍራንስ የተካሄደበት ነው። ወንዶቹ ብቻ 600 ሺህ ናቸው የወጡት። ህፃናትና ሴቶቹ ሲቆጠሩ ወደ 2 ሚሊዮን ነው። ይሄ ሁሉ ህዝብ እግዚአብሔርን የሚያመሰግንበት፣ እልል የሚልበት፣ ማርያምን እየተከተለ ጥሩ የአምልኮ መሪ ነበረች፣ ፈረሱና ፈረሰኛውን እያለ የሚዘምሩበት ሞቅ ያለ ደስ የሚል ቦታ ነው። ኢየሱስ ክርስቶስ ደቀ መዝሙሮች ሶስቱን ማለትም ጴጥሮስን፣ ዮሐንስና ያዕቆብን ወደ ተራራ በዚህ መሆን ይሻላል እንዳሉ የሚሻልበት ቦታ ላይ ነበሩ። ግን ቁጥር 22 ላይ ስትመለከቱ ወደ ሱር ምድረ በዳ ወጡ፣ በምድረ በዳም 3 ቀን ሄዱ፣ ውሃም አላገኙም። ለምን? ሙሴ እስራኤልን ከኤርትራ ባህር አስጓዘ ይላል። ክርስትና ጉዞ ነው። We are passenger፣ መንገደኞች ነን። በአንድ ቦታ stuck አድርገን የምንቆም ሰዎች አይደለንም። Stuck አድርጎ የቆመ ሰው ጥሩ ሃይማኖተኛ ነው። እነግራችኋለሁ። ሃይማኖተኛ እንድንሆን ኢየሱስ አልጠራንም። እኛ የክርስቶስ ደቀ መዝሙር እንጂ። ስለዚህ በክርስትና ውስጥ ጉዞ አለ። ስለዚህ ነው ኤርትራ ባህር አስጉዞ ሞቅ ካለ ደስ ከሚል ኮንፈረንስ ውስጥ አውጥቶ ወደ ሱር ምድረ በዳ ወጡ ይላል ቁጥር 22 ላይ። በምድረ በዳም 3 ቀን ሄዱ፣ ውሃም አላገኙም ይላል። የሚገርማችሁ ይሄ ቦታ location ኑ የት ነው ያለው? የሚያመለክተው የግብፅ ምስራቃዊ ክፍል ነው። የግብፅ ምስራቃዊ ክፍል ነው ይሄ ሱር የተባለ ምድረ በዳ። ሞቅ ካለ ከኤርትራ ባህር ወደ እዛ ጠላቶቻቸው ሲረግፉ፣ ባህር ላይ ሲንሳፈፉ፣ ሃሌሉያ ብለው ከበሮ ፈረሱና ፈረሰኛው በባህር የገባ እያሉ በሞቀ ህብረት ውስጥ ባሉበት፣ አሁን ግን ሙሴ እየመራቸው ወደ ምን አመጣቸው ይላል? ወደ ሱር ምድረ በዳ። እኛን ዛሬ ሙሴ አይደለም ይመራል። ሙሴ የክርስቶስ typology ነው። መንፈሳዊ leader ነው። የኛ leader የናዝሬቱ ኢየሱስ ነው። በጎቼ ድምፄን ይሰማሉ ይከተሉኛል ብሏል። እኛን ዛሬ የሚመራን የናዝሬቱ ኢየሱስ ነው። ምክንያቱም እረኛችን እሱ ነው። ለምንድን ነው ከዚህ ከሞቀ ድል ካለበት፣ ደስታ ካለበት፣ worship ካለበት፣ thanksgiving ምስጋና ካለበት ውስጥ ወስዶ no water, no food, no shelter, no transport፣ ትራንስፖርት የለም፣ ምግብ የለም፣ መጠለያ የለም። እንደዚህ አይነት ጭው ያለ ምድረ በዳ ለምን አመጣቸው? ለምንድን ነው ያስጓዛቸው? መልሱ ምንድን ነው? የነሱ final destination Red Sea ሳይሆን ከነአን ነው። እግዚአብሔር ከነአን ሊያደርሳቸው እንጂ ያመሰገኑ እዛው በ Red Sea እንዲቀሩ አይደለም። ክርስትና ጉዞ ነው። ስለዚህ እነዚህን ሰዎች ከነአን ሊያደርሳቸው ነው የጠራቸው። እኛ ዛሬ ከነአን መግባት ማለት የኛ ከነአን የልጁን ክርስቶስን መልክ መምሰል ጋር መድረስ ማለት ነው። ምክንያቱም እግዚአብሔር አንድ ነገር predestinate አድርጓል፣ ወስኗል። የወሰነው ምንድነው? ሁላችን የልጁን መልክ እንመስል ዘንድ ነው። የኛ ወደ ክርስቶስ ሙላት መድረስ፣ ክርስቶስን ወደ መምሰል መድረስ። ጳውሎስ እኔ ክርስቶስ እንደምመስል እኔ ምሰሉ አለ። እሱ ወደ ከነአን ስለሚገሰግስ ነው። ዛሬ ብዙ ሰዎች ከነአን መግባት ማለት የአሜሪካ dream ውስጥ መግባት፣ ጥሩ ቪላ ቤት፣ ጥሩ መኪና፣ እሱ ይመስላቸዋል። No, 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 no። የአዲስ ኪዳን ከነአን እንደሱ አይደለም። የኛ ከነአን ክርስቶስን መልክ መምሰል ነው። ወደዛ final destination ኣችን ወይም ደግሞ እግዚአብሔር predestinate ያደረገው የወሰነው ሁላችንም ወደዚህ ልጁ ኢየሱስ ክርስቶስ በምድር ሲመላለስ በኃጢአት ላይ overcome አድርጎ ለኃጢአት ሳይሰግድ ኃጢአት ሳይሰራ ክፋትን ሁሉ አሸንፎ አዳም የወደቀበትን እሱ ግን በብዙ ነገር ድል ነስቶ እስከ ሞት ለእግዚአብሔር ታዞ ታማኝ ሆኖ ድልን አድርጎ እንደጨረሰ በሰባቱ አብያተ ክርስቲያናት ሂዱና ተመልከቱ። ራእይ ምዕራፍ 2 ላይ ድል ለነሳው፣ ድል ለነሳው፣ ድል ለነሳው ይሄን እሰጠዋለሁ፣ ይሄን እሰጠዋለሁ። ሌላ የኛ ክርስትና ድል እንድናደርግ ነው። ስለዚህ እኛም ደግሞ ወደዛ destination ኣችን እንድንደርስ ነው እግዚአብሔር የሚያስጉዘን።
ኢየሱስ የሚያስጉዘን። ለምንድን ነው ከዚህ ከሞቀ ህብረት፣ ከዚህ ከሞቀ ምስጋና ውስጥ አውጥቶ እግዚአብሔር እዚህ ምድረ በዳ የሚመራኝ የምትሉ ሰዎች ካላችሁ፣ ክርስትና ጉዞ ነው። ክርስትና destination ኑ ክርስቶስን መምሰል ጋር መድረስ ነው። ሌላ የትም አትደርሱም። ምንም አይነት dream አታልሙ። ልንገራችሁ፣ የእግዚአብሔር predestination፣ የእግዚአብሔር ውሳኔ ሁላችን የልጁን መልክ እንመስል ዘንድ ነው። ጳውሎስ እስቲ ምን ሀብት ነበረው? ብራናዬንና በርኖሴን አቀብለኝ ነው ያለው ለጢሞቴዎስ። ምን ሀብት ነበረው? ምን ገንዘብ ነበረው? እሱ ግን rich የነበረው በ spiritual ነው፣ በመንፈሳዊ ክርስቶስን ወደ መምሰል ተጠግቶ ነበር ጳውሎስ። ይሄ ነው ከነአን ማለት ወገኖቼ። ከነአን ማለት በባህሪም ይሁን ባለ መንፈሳዊ ስጦታም ቢሆን matured እየሆኑ፣ እየበሰሉ፣ በክርስትና እየጠነከሩ መሄድ እንጂ በብርና በ material መታጀብ አይደለም ከነአን መግባት ማለት። ማን ያውቃል? ምናልባት እሱ ማነቆ ሆኖ ህይወታችንን የሚያንቅ ሊሆን ይችላል። ዘሪ ሊዘራ ወጣ ይላል። ግማሹ በጭንጫ፣ ግማሹ በመንገድ ዳር፣ ግማሹ በእሾህ ላይ ወደቀ ይላል። በእሾህ ላይ ያለው በቀለ ይላል፣ አደገ ይላል፣ ፍሬማ መጨረሻ ግን አነቀው ይላል። አንዳንዴ ከእግዚአብሔር የተሰጠን ስጦታዎች ሊያንቁን ይችላል ህይወቱን። ነገር ግን ከነ ስጦታችን እንደ ኢየሱስ ክርስቶስ ለምንም ሳንሰግድ፣ ሳንንበረከክ፣ overcomer ሆነን፣ ድል አድራጊዎች ሆነን መሄድ ነው። እሱ ነው ከነአን መግባት። ስለዚህ ጉዟችን እንዲህ ስለሆነ እግዚአብሔር ለምንድን ነው ከሞቀ ነገር ወደ ምድረ በዳ የሚመራን? እኛ ጉዞ ላይ ስላለን ብቻ ነው። ስለዚህ ወደ ሱር ምድረ በዳ መጣቸው። መቼም እርግጠኛ ነኝ በዛው በቀይ ባህር ቢቆዩ ኖሮ ጥሩ ሃይማኖተኛ ሆነው ነው የሚቀሩት። ህይወታቸውን ልፍ የማይል፣ እዛው ግን ከበሮ እየመቱ፣ እየዘመሩ፣ እልል እያሉ መኖር። ዛሬም አለን በእግዚአብሔር ቤት ከጊዜው የተነሳ አስተማሪዎች መሆን ሲገባን፣ ከጊዜው የተነሳ solid food መመገብ ሲገባን፣ እግዚአብሔር ቤት 30 ዓመት ኖረን፣ 20 ዓመት ኖረን፣ 5 ዓመት ኖረን ማደግ ሲገባን ገና ከአዳዲስ ክርስቲያኖች ጋር ኮንፍራንስ ሁሉ የምንጋፋ ሰዎች አለን። ለእነሱ ስፍራ ለቀን ሌሎችን ማምጣት ሲገባን እንደግ፣ እንደግ፣ ማደግ ይጠበቅብናል። ስለዚህ ወደ ብስለት እንድንመጣ የእግዚአብሔር ፈቃድ ነው። ኢየሱስ ክርስቶስ በቁመት፣ በጥበብ፣ በሞገስ ያድግ ነበር ይላል። ስለዚህ በሞገስ ማደግ ይጠበቅብናል። ሞገስ ማለት favor ማለት ነው። Favor ማለት ጸጋ ነው። በጸጋም እንድናድግ ይገባል። በብዙ ነገር እግዚአብሔር ቢባርከን እንወዳለን። ነገር ግን በጸጋም ማደግ ይጠበቅብናል ወደ ከነአን ለመድረስ ከፈለገ። ስለዚህ ቁጥር 23 ላይ እንደዚህ ይላል፣ ወደ ማራ በመጡ ጊዜ የማራ ውሃ መራራ ነበር፣ ሊጠጡትም አልቻሉም። ስለዚህ የዚያ ስፍራ ስም ማራ ተብሎ ተጠራ። የሚገርማችሁ ውሃው ምድረ በዳ ነበረ። ውሃውን አግኝተውታል። የፈለጉትን ውሃ አግኝተውታል። ነገር ግን እንደጠበቁት እንደፈለጉት አላገኙትም። ምክንያቱም now the children of Israel found themselves in the school of disappointment። ራሳቸውን የት አገኙት? በ school of disappointment አገኙት። ወደ ማራ መጡ። በመጡ ጊዜ የማራ ውሃ መራራ ነበረ፣ bitter ነበረ ይላል። አያሳዝንም ወገኖቼ? አንዳንድ ጊዜ ጌታ ሆይ ትዳር ስጠኝ፣ ትዳር ስጠኝ፣ ትዳር ስጠኝ ብላችሁ ስትገቡ መራራ፣ ስራ ስጠኝ፣ የስራ በር ክፈትልኝ ስትገቡ መራራ፣ አገልግሎት ስጠኝ፣ የአገልግሎት በር ስትገቡት መራራ። አለ እኮ ውሃው፣ አለ እኮ ትዳሩ፣ አለ እኮ አገልግሎቱ፣ አለ ተሰጥቶናል። ነገር ግን ምሬት ያለበት ለምን? እግዚአብሔር አንዳንዴ በ school of disappointment እንድናልፍ allow ያደርጋል፣ ይፈቅዳል። Disappointment means displeasure ማለት ነው፣ አለመደሰት ማለት ነው። የጠበቁትን፣ የፈለጉትን፣ ተስፋ ያደረጉትን ነገር በፈለጉት ጊዜ አለማግኘት። እነዚህ ሰዎች ውሃ ጠምቷቸዋል። 3 ቀን ነው የተጓዙት። ስለዚህ ምድረ በዳ ላይ ናቸው ያሉት። ውሃ ደግሞ አገኘን ሲሉ እሱ መረረባቸው። እንግዲህ 2 ሚሊዮን ህዝብ አስቡት ምን ሊሆን ነው? ስለዚህ የዛን ቦታ ስም ማራ ብለው ጠሩት። ማራ ማለት bitter water ማለት ነው፣ መራራ ማለት ነው። ማራ የሚገኘው በአሁኑ ጊዜ የመጽሐፍ ቅዱስ አዋቂዎች እንደሚሉት geographical location ኑ በስዊዝ ባህረ ሰላጤ አካባቢ አይን ሐዋራ ተብሎ በሚጠራ ስፍራ ሳይሆን አይቀርም ተብሎ ይገመታል። እና እግዚአብሔር ለምንድን ነው በዚህ በማራ school ያመጣቸው? ለምንድን ነው በዚህ የህይወት ትምህርት ቤት እንዲያልፉ ያደረጋቸው?
አይታችሁ እንደሆነ እዚህ እግዚአብሔር ምንም lecture ሲያደርጋቸው አናይም። ቃል እየሰበከ እያስተማራቸው አይደለም ያለው፣ እየመራቸው ነው። በህይወት ትምህርት ቤት ለሶስት purpose ነው። ዋናው እንዳልነው በማራ ትምህርት ቤት ገብተው የተማሩት ኮርስ ስለ እግዚአብሔር ፈዋሽነት ነው። ነገር ግን ሶስት point ኦችን እንድናይ ይፈልጋል። አንደኛው God is immutable፣ እግዚአብሔር የማይለወጥ አምላክ እንደሆነ እንዲያውቁ ነው። ሁለተኛው የችግር መፍትሄው complaining ወይም ደግሞ ማጉረምረም ወይም ደግሞ murmuring ሳይሆን በእግዚአብሔር ላይ መጸለይ መፍትሄው እንደሆነ ነው። ሌላው Jehovah Rapha ማለት እግዚአብሔር ፈዋሽ አምላክ እንደሆነ እንዲማሩ ነው። እስቲ መጀመሪያ እንመልከት። ለምንድን ነው ወደ school of disappointment ያመጣቸው? አንደኛው God is immutable፣ እግዚአብሔር አይለወጥም፣ የማይለወጥ ነው። Unchangeable ነው። አይለወጥም፣ አይለዋወጥም። እግዚአብሔር እንደኔና እንደናንተ ሁኔታው ሲለወጥ እግዚአብሔር አብሮ የሚለወጥ እንዳይመስላቸው ሊያስተምራቸው ነው። ተመልከቱ። እነሱ የሚያውቁት ከዚህ በፊት በግብፅ ምድር ላይ እግዚአብሔር ታምር ሰርቶ ናይል ወንዝን ወደ ደም ሲለውጠው አይተዋል። Okay፣ ውሃን እግዚአብሔር ወደ ደም ይለውጣል ብለው ሊናገሩ ይችላሉ። ቀጥሎ ደግሞ ወደ ከነዓን ሊሄዱ ሲሉ አታልፉም ብሎ የቀይ ባህር በፊታቸው ተንጣሎ አታልፉም ብሎ ዘጋባቸው። አሁንም ውሃ ነው ያስቸገራቸው። እግዚአብሔር ባህሩን ከፈለ፣ አሻገራቸው። አሁን ደግሞ አትጠጡኝም፣ እዚሁ ምድረ በዳ ትሞታላችሁ የሚል ውሃ ገጠማቸው። ማራ የሆነ ምሬት ያለው ሞት ያለበት። እና እነዚህ ሰዎች በዚህ ጊዜ ውሃ አለ ሊጠጡ ሲል ስለመረረ disappoint ሆኑ። በእግዚአብሔር ላይ disappoint ሆኑ። እግዚአብሔር ግን ሊያስተምራቸው የፈለገው እኔ እግዚአብሔር አልለወጥም፣ እናንተ የያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁም ይላል ሚልክያስ 3:6 ላይ። ለምን? እግዚአብሔር እኔ immutable God ነኝ፣ አልለወጥም፣ አልለዋወጥም። ውሃው ትላንትና አታልፍም አለ፣ ዛሬ አትጠጣኝም አለ። እኔ ግን ነገርን እለውጣለሁ እንጂ እኔ እግዚአብሔር አልለወጥም። ትላንትናም ያው ነኝ፣ ባህሩን ያሻገርኩ፣ ዛሬም ደግሞ ይሄ አትጠጣኝም ያለውን ውሃ መለወጥ የምችል አምላክ ነኝ። እኔ አልለወጥም፣ ሁኔታውን ግን እለውጠዋለሁ ማለቱ ነው። እግዚአብሔር ተለወጠብኝ የምትሉ እነግራችኋለሁ፣ እግዚአብሔር አይደለም የተለወጠው፣ ሁኔታው ነው የተለወጠባችሁ። እናንተ ወይ ተለውጣችሁበት ይሆናል እንጂ እግዚአብሔር በፍጹም አይለወጥም። God is immutable, unchangeable ነው፣ አይለወጥም። ኢየሱስ ክርስቶስ ትላንትና፣ ዛሬ፣ ለዘላለም ያው ነው፣ ሕያው ነው። ስለዚህ እግዚአብሔር አይለወጥም። ትላንት ልጅ ሆነህ የሚያውቅ እግዚአብሔር ዛሬም ሸምግለህ ያው ነው። እስከ ሽበት እስከ ሽምግልና አልተውም ያለ ጌታ ያው ነው። ትላንትና ተርበህ በምድረ በዳ ያለፍክ ያሻገረ ዛሬ እዚህ ያደረሰ ዛሬ ነገሮች ቢመር እኖ ሁኔታው ተለወጠ እንጂ እግዚአብሔር ግን አይለወጥም። እግዚአብሔር ተለወጠብኝ ብላችሁ እግዚአብሔር never never በፍጹም አይለወጥም። Nature ኡ ራሱ እግዚአብሔር character ኡ immutable ነው። በቃ አይለወጥም፣ አይለወጥም። እግዚአብሔር የማይለዋወጥ አምላክ ነው፣ ወረተኛ አይደለም። ስለዚህ የተለወጠ ነገሩ ነውና እግዚአብሔር ያን ሊያስተምራቸው ነው። ምናልባት እግዚአብሔር እዚህ ጋር ሊያስተምራቸው የፈለገው ምሬትን ወደ ጣፋጭነት እንደሚለውጥ፣ ሐዘንን ወደ ደስታ እንደሚለውጥ፣ ችግርን ወይም ችጋርን ወደ በረከት እንደሚለውጥ፣ በሽታን ወደ ፈውስ እንደሚለውጥ፣ ሞትን ወደ ሕይወት እንደሚለውጥ፣ ሁከትን ወደ ሰላም እንደሚለውጥ ነው። ትዝ ይላችሁ እንደሆነ ደቀ መዝሙሮችን አንድ ጊዜ በቃና ዘገሊላ ወሰዳቸው። ወደ ሰርግ ቤት ታድመው ነበርና የሚገርማችሁ በቃና ዘገሊላ ውሃውን ወደ ወይን ጠጅ ሲለውጥ ለመጀመሪያ ደቀ መዝሙሮቹ በሱ አመኑ ይላል። እነሱም ያውቁት በቃ ኢየሱስ ክርስቶስ ውሃው ወደ ወይን ጠጅ የሚለውጥ ነው እያሉ ሃሌሉያ ብለው ሲሉ፣ አንድ ቀን ግን ግድ ብሏቸው ወደ ባህር ላይ ወሰዳቸው። እዛ ደግሞ ያው ውሃ ነው እኮ፣ እዛም ሰርግ ቤት ያዩት ወይን ጠጅ አሁን ደግሞ መልኩን ለውጦ ማዕበልና ወጀብ ሆኖ መጣባቸው። በኋላ ግን ኢየሱስ ክርስቶስን ከእንቅልፉ ቀሰቀሱት ይላል። ፈርተው ተጨንቀው። በኋላ ኢየሱስ ተነሳና ነቀፋቸው፣ ገሰጻቸውና ማዕበሉን ጸጥ በል አለ።
በኋላ ምን እንዳሉ ታውቃላችሁ? ይህ ባህሩና ማዕበሉ ወጀቡ የሚታዘዝለት ይህ ማን ነው አሉ። ትላንት ሰርግ ቤት እኮ በእሱ አመኑ የተባሉ ነው። ትላንትና እግዚአብሔር በአንድ ነገር አምናችሁት ይሆናል። ዛሬ ደግሞ የማዕበሉ ጌታ እንደሆነ፣ በወጀቡ ላይ ጌታ እንደሆነ እንድናውቅ ነው፣ እንድናውቀው ነው። እንደማይለወጥ፣ ሁኔታን መለወጥ እንደሚችል ማዕበሉን ጸጥ አደረገ። አንድ ቀን ማርታና ማርያም ወደ ኢየሱስ ክርስቶስ መጡ። ከ4 ቀን በኋላ ኢየሱስ ሲመጣ አንተ እኮ በዚህ ሆነ ቢሆን ኖሮ ወንድሜ ባልሞተ አለች ማርታ። ቀጥላ እህቷ the same word ነው የተጠቀሙት። ለምን? በእግዚአብሔር disappoint ሆነዋል። በኢየሱስ disappoint ሆነዋል። አንተን እኮ በጊዜ ጠራን፣ ወደ አንተ እኮ ጮህን፣ ድረስልን አለን፣ ግን ወንድሜ ሞተ። አንተ እኮ በዚህ ቢሆን አሁን disappoint ሆኜብሃለሁ ነው በሌላ ቋንቋ። ነገር ግን የሚገርማችሁ ኢየሱስ ክርስቶስ ትንሣኤና ሕይወት እንደሆነ ሊያስተምራቸው፣ እሱ ከዚህ የበለጠ ማድረግ እንደሚችል ሊያስተምራቸው እንጂ ኢየሱስ ክርስቶስን አለበለዚያ እነሱ ዓይን የሚያበራ፣ በሽተኛ የሚፈውስ ወይም ደግሞ ትኩስ ሬሳ የሚያስነሳ እንጂ የበሰበሰ፣ የሸተተ፣ የሞተ ነገር መቃብር ከፍቶ እንደሚያስነሳ አያምኑም ነበረ። ዛሬ እኛ ሁሉ የምንሰበከው እኮ በእነሱ life school ውስጥ ይህን ተምረው ስለወጡ ነው። ምክንያቱም የማርታና የማርያም የነአልዓዛር ቤት በ life school ውስጥ አልፈው በዚህ life school ውስጥ የተማሩት ነው ዛሬ ለእኛ ትምህርት ይሆናልን። እኛም ደግሞ እናልፋለን በተለያየ የ life school ኦች ልላችሁ ነው። ስለዚህ ኢየሱስ ክርስቶስ እንደማይለወጥ፣ እግዚአብሔር እንደማይለወጥ፣ immutable እንደሆነ ሊያስተምራቸው ነው። አንድ ጊዜ ኑኃሚን መጣች። ከሞዓብ ወደ እስራኤል፣ ወደ ቤተልሔም ይሁዳ ስትመለስ ኑኃሚን መጣች እያሉ ደስ ብሏቸው ሴቶቹ ሲዘምሩ፣ ሲጮሁ፣ ሲደሰቱ ምን አለቻቸው? እርሷም ሁሉን የሚችል አምላክ አስመርሮኛልና አለች። ማራ በሉኝ እንጂ ኑኃሚን አትበሉኝ አለች። ኑኃሚን ማለት pleasure ማለት ነው፣ ደስታ ማለት ነው ኑኃሚን ማለት። እሷ ግን ሁሉን የሚችል አምላክ አስመርሮኛል፣ which means እኔ disappoint ሆኜበታለሁ በእግዚአብሔር፣ ሁሉን በሚችል አምላክ ለምን አስመርሮኛል። ስለዚህ በእግዚአብሔር displeasure ሆኛለሁ፣ disappoint ሆኛለሁ አለች። ስለዚህ ለምን ኑኃሚን pleasure ትሉኛላችሁ? እኔ እኮ displeasure ሆኛለሁ። ስለዚህ እናንተ ማራ በሉኝ አለች። አያችሁ፣ ሰዎች disappoint ሲሆኑ እንዲህ ነው የሚሉት። ዛሬ በእግዚአብሔር ላይ እንደ ኑኃሚን ብዙ ስንፍና የምትናገሩ ሰዎች፣ በ school of disappointment የከተታችሁ፣ እግዚአብሔር እንደማይለወጥ ሊያስተምራችሁ ነው። እግዚአብሔር ወረተኛ እንዳልሆነ ሊያስተምራችሁ ነው። ሁለተኛው point እንግዲህ ሊያስተምራቸው የፈለገው ደግሞ ነገር ሲለወጥ፣ ነገር ሲመር፣ ነገር ሳይጣፍጥ ሲቀር ወደ እግዚአብሔር መጮህ መለመን እንጂ ማጉረምረም solution አይደለም። እግዚአብሔር ቁጥር 24 ላይ እንደዚህ ይላል፣ ህዝቡም ምን እንጠጣለን ብለው በሙሴ ላይ አንጎራጎሩ ይላል። ማጉረምረም is not solution አይደለም፣ solution አይደለም፣ መፍትሄ አይደለም። የእስራኤልን ህዝቦች በምድረ በዳ ካስቀራቸው አንዱ፣ እግዚአብሔር ያሰበላቸው ጋር እንዳይደርሱ ከከለከላቸው አንዱ ማጉረምረም፣ grumbling፣ complaining፣ murmuring፣ ይሄ ክፉ እግዚአብሔርን ማማት፣ ይሄ ነገር እግዚአብሔር ያሰበልን ጋር እንዳንደርስ ይከለክለናል። እግዚአብሔር እኛን ለበረከት የጠራን ህዝቦች ነን። ተባርከን ለብዙዎች በረከት እንድንሆን ነው። ግን በምናልፍበት የ life school ውስጥ ዛሬ disappoint የሆናችሁ ሰዎች እነግራችኋለሁ፣ አታጉረምርሙ። ማጉረምረም solution አይደለም። ታዲያ ምን እናድርግ ትሉ ይሆናል። የሚገርማችሁ እነዚህ ሰዎች ትላንት እኮ የዘመሩ፣ ትላንት 3 ቀን እኮ ነው የተጓዙት። በ3 ቀን ውስጥ ፈጥነው ታምራቱን ረሱት። Red Sea ን እንዴት ከፍሎ እንዳሻገራቸው። ትላንት ሀሌሉያ ያሉ፣ የዛሬ ሀሌሉያ ማለታችን፣ ዛሬ ከበሮ አንስተን መጨፈራችን፣ ዛሬ እግዚአብሔር ይመስገን ማለታችን ያ የክርስትናችን መመዘኛ አይደለም። መመዘኛው እውነተኛ አመስጋኝ እንደ ሲላስና እንደ ጳውሎስ እግር ብረቱ ተጠርቆ በእስር ቤት ሆኖ በችግር ውስጥ ሆኖ የሚያመሰግን እንጂ፣ እንደ ኢዮብ እግዚአብሔርን የሚባርክ እንጂ እግዚአብሔር ላይ ስንፍና በመናገር አይደለም። ችግር ሲመጣ የምናጉረመርም፣ ነገሮች ሲሟሉ ደግሞ ያዙኝ ልቀቁኝ ብለን ከበሮ ይዘን የምንጨፍር ከሆነ እኛ ገና አዲስ ክርስቲያኖች ነን። ምክንያቱም Red Sea፣ ቀይ ባህር ክርስትና የተጀመረበት እንጂ የክርስትናው ጥጉ ጋር የደረሱበት አይደለም። ለዚህ ነው ከበሮ ይዘው የጨፈሩት። ሃሌሉያ! ፈረሱና ፈረሰኛው በባህር ጣለ። ዛሬ ብዙ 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 ዝማሬ አለ፣ እግዚአብሔር ይመስገን። ግን ይሄ ዝማሬዎቻችን ሁሉ በምናልፍበት እንደነ ጳውሎስ እንደነ ሲላስ በችግር ውስጥም እያለፍን ስለ ወንጌል ስለ ጌታ ስም መከራ እየተቀበልን የምናመሰግን ከሆነ we are matured Christian። አለበለዚያ ገና አዲስ ክርስቲያኖች ነን። ምክንያቱም እነዛ ባህሩን ተሻግረው፣ ኤርትራን ባህር ተሻግረው መዝለላቸው መዘመራቸው ከ3 ቀን በኋላ ግን ማጉረምረም ውስጥ ከሆነ አመስጋኝ መሆናቸው ማግኘት ብቻ ሳይሆን በማጣት ውስጥ ይፈተናል። ስለዚህ በ school of life ውስጥ ስንገባ ማጉረምረም ሳይሆን የእግዚአብሔር ቃል ምን ይላል መሰላችሁ? ከእናንተ መከራን የሚቀበል ማንም ቢኖር እሱ ይጸልይ ነው። ደስ የሚለው ቢኖር እርሱ ይዘምር። ደስ ካላችሁ በመንፈስ enjoy ካደረጋችሁ ዘምሩ፣ ካላላችሁ ደግሞ ጸልዩ እንጂ አታጉረምርሙ። ማጉረምረም አልተፈቀደልንም የእስራኤልን ሕዝብ በምድረ በዳ ያስቀረ ስለሆነ። ስለዚህ እነዚህ የእስራኤልን ሕዝቦች እግዚአብሔር እየመራ አመጣቸውና ማጉረምረም life ውስጥ ሲገቡ ሙሴ ግን እንደነሱ አላጉረመረመም። ምክንያቱም ጸለየ። የሚገርማችሁ ግን እግዚአብሔር ሊያስተምራቸው የወደደ ውሃን እንደፈለገ መለዋወጥ እንደሚችል ነው። አይታችሁ እንደውም በ Bible ውስጥ እግዚአብሔር በውሃ ላይ ብዙ ድንቅ ነገር ሰርቷል። እስቲ አንዳንዱ mention ላደርግላችሁ። ለምሳሌ ውሃን ወደ ደም ለውጧል። ባህርን ከፍሏል። ቅድም እንዳየነው በውሃ ላይ ጴጥሮስን አስሂዶታል። ይህ ብቻ አይደለም፣ ዮናስን ምንም በአሳ ነባሪ ሆድ ውስጥ ይሁን እንጂ ባህር ውስጥ ውሃ ውስጥ 3 ቀን አሳድሮታል። እግዚአብሔር ሁሉን ቻይ መሆኑን እንድናውቅ ነው። የውሃ መለዋወጥ እግዚአብሔርን አይለወጥም። እግዚአብሔር ግን ውሃ በምንም መልኩ ይሁን ይለውጠዋል። ይሄ ውሃ represent የሚያደርገው የኔና የእናንተ life አገልግሎት ነው እንጂ ሌላ ነገር አይደለም። ምናልባት የአንተ ውሃ አገልግሎት ሊሆን ይችላል። የአንቺ ውሃ ትዳርሽ ሊሆን ይችላል። ምክንያቱም ውሃ life ነው። ህይወት ያለበት ነገር ነው። ህይወት የሚሰጥ ነገር ነው። ስለዚህ ስለ ውሃ ስናስብ ተክሎችን ብታጠጧቸው ወዲያው ነው የሚያድጉት። ሰውም ውሃ ያስፈልገዋል። እና ዛሬ በኑሯችን በትዳራችን ነገሮች ቢያስቸግሩን እግዚአብሔር ይፈውሰዋል፣ ይለውጠዋል። ይሄን ሊያስተምር ነው። ይሄ ብቻ አይደለም። ውሃ ጥፋት አንድ ቀን መጥቶ ነበር በምድር ላይ። እግዚአብሔር ግን ከውሃ ጥፋት ኖህና ቤተሰቡንም አድኗል። ይህ ብቻ አይደለም፣ የመረረን ውሃ ጣፍጧል። ውሃን ወደ ወይን ጠጅ ለውጧል። ይህ ብቻ አይደለም፣ በደረቅ ምድረ በዳ ውሃን በኤዶምያስ አፍልቋል ኢየሱስ ክርስቶስ። ይህ ብቻ አይደለም፣ ውሃን ከአለት ውስጥ ያፈለቀ ጌታ ነው። ይህ ብቻ አይደለም፣ ዮርዳኖስ ወንዝ ሞልቶ አታልፉም ባላቸው ጊዜ ጎርፍ ሆኖባቸው እሱንም ከፍሎ ያሻገረ ጌታ ነው። እግዚአብሔር ላንተ ዛሬ ውሃ ምንም መልኩን እየለዋወጠ አታልፍም ቢል፣ አትጠጣኝም ብትል፣ አትሻገርም ቢል እነግራችኋለሁ፣ እግዚአብሔር ግን ለሱ ቀላል ነው። ይህ በእግዚአብሔር ዓይን ቀላል ነው። በውኑ ለእግዚአብሔር የሚሳነው አለን? ዮርዳኖስን የከፈለ፣ ኤርትራን ባህር ያደረገ፣ በውሃ ላይ ያራመደ፣ በውሃ ውስጥ እንደ ዮናስ ያሳደረ፣ ዛሬ ምንም አይነት እንደው መራራ ነው የኔ የምትሉትን ሁሉ ጌታ ይፈውሷል፣ ይለውጧል። ስለዚህ discourage አትሁኑ። ማጉረምረም ግን solution አይደለም። ከእነርሱ አንዳንዶቹ እንዳንጎራጎሩ በሚጠፋውም እንዳጠፉ አታንጎራጉሩ ይላል አንደኛ ቆሮንቶስ 10:10 ላይ። እንደገና ያዕቆብ 5:9 ላይ ወንድሞች ሆይ እንዳይፈረድባችሁ እርስ በርሳችሁ አታጉረምርሙ፣ እነሆ ፈራጅ በደጅ ፊት ቆሟልና ይላል። ስለዚህ ማጉረምረም ለክርስቲያን solution ኑ ሳይሆን መጸለይ ነው። ሙሴ ምን አደረገ? ቁጥር 25 ላይ እናነበዋለን። እንደዚህ ይላል፣ ሙሴም ወደ እግዚአብሔር ጮኸ ይላል። Cry unto the Lord፣ ወደ እግዚአብሔር መጮህ ነው። ወደ እኔ ጩህ፣ እኔም እመልስልሃለሁ፣ አንተ የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ ነው የሚለው ኤርምያስ 33:3 ላይ። መጮህ ነው። ወደ እግዚአብሔር አብዝቶ መጣራት ነው። በርጤሜዎስ፣ የጤሜዎስ ልጅ በርጤሜዎስ ምን አለ? አብዝቶ ጮኸ ነው የሚለው። መጮህ እንጂ ውሃ መረረ ብሎ መሪዎች ላይ፣ አገልጋዮች ላይ፣ እነ አሮን ላይ፣ እነ ሙሴ ላይ፣ እንደገናም ደግሞ በእግዚአብሔር ላይ ማጉረምረም solution አይደለም። ዛሬ ብዙ ሰዎች በሰዎች ላይ complaining አለብን፣ በአገልጋዮች ላይ complaining አለብን፣ በትዳራችንም ይሁን በመስሪያ ቤት ሁሌ complain የምናደርገው በሰዎች ላይ ነው። ዛሬ ግን አይናችሁን አንሱ። Complain ማድረግ አይደለም solution ኑ፣ እግዚአብሔር ጋር መጮህ ብቻ ነው።
ሙሴ ቁጥር 25 ላይ እንዲህ ይላል፣ ሙሴም ወደ እግዚአብሔር ጮኸ፣ እግዚአብሔርም እንጨት አሳየው፣ በውሃም ላይ ጣለው፣ ውሃውም ጣፈጠ፣ በዚያም ስርዓትና ፍርድ አደረገላቸው ይላል። ሶስተኛው መፍትሄው ምንድን ነው? አንደኛው ምንድን ነው አልኳችሁ? የእግዚአብሔር አለመለወጥን እንዲያዩ ነው። ሁለተኛው point ወደ እግዚአብሔር መጮህ ነው። እነዚህ ሰዎች ወደ እግዚአብሔር በጮሁ ጊዜ እግዚአብሔር መልስን ሰጣቸው። እግዚአብሔር ምልክትን ሰጣቸው። እንዴት ነው እግዚአብሔር የመረረውን ውሃ ለሙሴ እንዲጣፍጥ አድርጎ የነገረው? አንደኛው ሙሴ ጸሎቱ ነው። ወገኖቼ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ስለሚል መጸለይ አለብን። እግዚአብሔር ይሰማል። በምንም ሁኔታ እንሁን እንጩህ፣ እንጸልይ። Cry unto the Lord ነው የሚለው። ስለዚህ መጸለይ ነው። ሁለተኛው እግዚአብሔር by divine indication ወይም ደግሞ እግዚአብሔር አመለከተው። ምን አመለከተው መሰላችሁ? እግዚአብሔርም ቁጥር 25 ላይ እንጨት አሳየው ይላል። ታውቃላችሁ፣ እግዚአብሔር እንጨት አሳየውና በአንዲት ቁራጭ እንጨት ቁጥር 25 ላይ በውሃ ላይ ጣለው፣ ውሃውም ጣፈጠ ይላል። አንዲት ቁራጭ እንጨት 2 ሚሊዮን ህዝብን ውሃ ፈውሶ አጠጣ። አይደለም ህዝብ ብቻ፣ ከብቶቹን ሁሉ። መቼም ይሄ magic አይደለም፣ እግዚአብሔር miracle እንጂ። እግዚአብሔር perform ያደረገው እዚህ ጋር miracle ምንድን ነው? በቁራጭ እንጨት ነው። በቁራጭ እንጨት ላይ የእግዚአብሔር ኃይል ተገለጠ። አይገርማችሁም? አንዲት ብጣሽ በምታክል እንጨት ላይ ለብዙ ውሃ መረረብን ለሚሉ በሚሊዮን የሚቆጠሩ ህዝቦች፣ ከብቶች ወደ እግዚአብሔር ሙሴ ጮኸና ወደ እግዚአብሔር ሲጮህ እግዚአብሔር መፍትሄ ሰጠው። Divine indication ወይም መለኮታዊ ምሪት ሰጠው። ልክ ሲሰጠው ያችን እንጨት አነሳና ውሃው ላይ ሲጣል ተፈወሰ። እንጨቱ አይደለም የፈወሰው፣ በእንጨቱ ላይ የተገለጠ የእግዚአብሔር ኃይል እንጂ፣ የእግዚአብሔር ክንድ እንጂ። ዛሬም በአዲስ ኪዳን እንዲሁ ነው። ኢየሱስ ክርስቶስ በአንድ ቁራጭ እንጨት ላይ ነው የተንጠለጠለው። ሰማይና ምድርን የፈጠረ ይሄ ትልቅ አምላክ ትንሽ ሆኖ መጥቶ አንዲት ቁራጭ ብጣሽ እንጨት ላይ ተንጠልጥሎ፣ እስቲ እግዚአብሔርን ትልቅነቱን እንደኛ ሰው መሆኑን ብቻ አትዩት። ኢየሱስ ክርስቶስን ትልቅነቱን ተመልከቱና እንዴት ራሱን አዋርዶ ትንሽ ሆኖ መጥቶ በቁራጭ እንጨት ላይ የእግዚአብሔር ኃይል አለ ጳውሎስ፣ የእግዚአብሔር ጥበብ ክርስቶስ ነው አለ። የእግዚአብሔር ኃይል የተገለጠበት በአንድ ቁራጭ እንጨት ላይ በተንጠለጠለው በኢየሱስ ነው። ታውቃላችሁ፣ ኢየሱስ እዛ መስቀል ላይ ሆኖ ሞቱ ሞትን ድል አደረገ። ቁስሉ እኛን ሁሉ ፈወሰ። የብዙ በሚሊዮን፣ ሙሴስ 2 ሚሊዮን ህዝብ ነው ያጠጣው። ኢየሱስ ግን ገና ሊመጡ ያሉ generation ን አስቡ፣ ያለፉ generation ለ2000 ዓመት አስቡ፣ አሁን ያለነውን generation አስቡ። እግዚአብሔር በልጁ በኢየሱስ ክርስቶስ የገለጠው የእግዚአብሔር መለኮታዊ ክንድ ይሄ ማራ ለሆነበት ህዝብ፣ በጨለማ ላለ ህዝብ፣ ሞት ሞት ለሸተተው ህዝብ፣ እነሆ በቃ የኔ ነገር መሯል ላለ ከኛን ጨምረን ኢየሱስ ክርስቶስ እግዚአብሔር በመስቀል ላይ በገለጠው በእግዚአብሔር ኃይል በዚህ በልጁ በኢየሱስ ክርስቶስ የብዙ ሰዎች ህይወት ጣፈጠ። የብዙ ሰዎች ኑሮ ጣፈጠ። ኢየሱስ ክርስቶስ በመስቀል ላይ ባይገለጥ ኖሮ፣ በዚህ ቁራጭ እንጨት ላይ ባይንጠለጠል ኖሮ ዛሬ እኛ በህይወት አንኖርም ነበረ። ሞት የተሸነፈው በሱ ነው። በሽታ የተሸነፈው በሱ ነው። ሲኦል ድል የተነሳው በሱ ነው። ሴጣን ከሰማይ እንደ መብረቅ የተፈጠፈጠው በሱ ነው። እባብና ጊንጡን እንረግጥ ዘንድ ኃይልን የሰጠን ኢየሱስ በመስቀሉ ጉልበት ነው። ስለዚህ እንጨቱ ላይ magic አድርጎ አይደለም እግዚአብሔር። ያቺ ቁራጭ እንጨት signify የምታደርገው መለኮታዊ ወይም ደግሞ ትርጉሙ ምንድን ነው? መንፈሳዊ ትርጉሙ የክርስቶስ በእንጨት ላይ ተንጠልጥሎ የእግዚአብሔር ኃይል የሆነው፣ የእግዚአብሔር ጥበብ የሆነው ኢየሱስ በእንጨት ላይ በተገለጠው በኢየሱስ የመስቀል ጉልበት ላይ የተገለጠው ኃይል የብዙዎችን ሕይወት ዛሬ ፈውሷል፣ አድኗል። እነዚህ በሚሊዮን የሚቆጠሩ ከብቶች በሉ ሰዎች በዚች ቁራጭ እንጨት ውሃው ጣፍጦላቸው ዳኑ፣ ከሞት አመለጡ፣ ከድርቀት አመለጡ። ዛሬም እኛ በቁራጭ እንጨት ላይ በተገለጠው የእግዚአብሔር ክንድ ነው እያንዳንዳችን ኑሯችን የጣፈጠ ዛሬ የዳን ነው። ስለዚህ ፈውስ ያገኘን። ሶስተኛው point ምንድን ነው ብትሉኝ፣ ኢየሱስ ክርስቶስ እዚህ ቦታ ሊያስተምራቸው ወይም እግዚአብሔር አብ ሊያስተምራቸው የፈለገው የእስራኤልን ሕዝቦች እግዚአብሔር ፈዋሽ አምላክ መሆኑ። አዎ፣ እግዚአብሔር አይለወጥም። ሌላው ጸሎት እንጂ ማጉረምረም መፍትሄ እንዳልሆነ ነው ያስተማራቸው። አሁን ግን ዋናው point ፈዋሽ አምላክ እንደሆኑ። ምክንያቱም እነሱ የሚያውቁት ውሃ ሲመር ሌላ ውሃ እንዲለወጥላቸው ወይም ደግሞ ነገሮች ችግር ሲመጣ ሌላ ነገር እንዲመጣ ነው የሚጠብቁት። No, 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 no፣ እግዚአብሔር እኔ እሱን አልለውጠውም፣ ውሃው ራሱ እንዳለ እሱን አጣፍጬ ትጠጡታላችሁ ነው ያለው። ታውቃላችሁ፣ ዛሬ ብዙ ሰዎች ትዳር ብለው ትዳር ውስጥ ሲገቡ ሲመርባቸው solution ኑ መፍትሄው መፋታት ነው ይላሉ። ብዙ ሰዎች አገልግሎት አገልግሎት ጌታ ነገሩ ሲመር quit ነው የሚያደርጉት። ነገ ስራ ስራ ክፈተው ማናጀሩ ወይም supervisor ኡ ሲያስመርራቸው እኔ እስከዚህ ስራ quit ነው የማደርገው እያለን run። ስለዚህ የገዢ ቁጣ በተነሳበት ጊዜ ስፍራን አትልቀቅ ነው። አንዳንድ ጊዜ እግዚአብሔር ውሃውን አይለውጥም፣ situation ኑን አይለውጥም፣ ነገር ግን ሁኔታዎችን አይለውጥም። ውሃው እዛው እንዳለ ሊያጣፍጠው ይችላል። የመረረውን ትዳር፣ የመረረውን አገልግሎት፣ የመረረውን ህይወት ሊያጣፍጠው ይችላል። እግዚአብሔር ይሄንን በመፈወስ ነው። እኔ ፈዋሽ እግዚአብሔር አምላክ ነኝ። ስለዚህ Jehovah Rapha ማለት ነው። ፈዋሽ መሆኑን ሊያስተምራቸው ነው። እሺ፣ በዚህ በሱር ምድረ በዳ መጡ። ውሃው መረረ። ሌላ ወንዝ የለ፣ ሌላ ምን የለ፣ ምን ሊሆኑ ነው? እግዚአብሔር ግን ለምን እዚህ አጣብቂኝ ውስጥ ከታቻቸው? ሌላ option አልሰጣቸውም። የግድ እሷን ውሃ መጠጣት አለባቸው። ግን እግዚአብሔር ምንድን ነው? እኔ ይሄ የመረረን ነገር አጣፍጠዋለሁ ብሎ ሊያስተምራቸው ነው። አንዳንዴ quit ማድረግ solution አይደለም። አንድ ጊዜ በሁለተኛ ነገሥት ምዕራፍ 2 19 እና 20 እስከ 22 በኢያሪኮ ተቀምጠው ያሉ ሰዎች ወደ ኤልሳ መጡና የከተማይቱ ሰዎች ኤልሳን እነሆ ጌታችን እንደምታይ የዚች ከተማ ኑሮ መልካም ነው፣ ውሃው ግን ክፉ ነው፣ ምድሪቱ ፍሬዋን ትጨነግፋለች አሉ። እሱም አዲስ ማሰሮ አምጡልኝ፣ ጨውም ጨምሩበት አለ። ያንንም አመጡለት። ውሃውም ወዳለበት ምንጭ ወጥቶ ጨው ጣለበት። እግዚአብሔር እንዲህ ይላል አለ። ምን ይላል አለ? ይህን ውሃ ፈውሼዋለሁ አለ። ከዚያም በኋላ ሞትና ጭንገፋ አይሆንም አለ። ትንቢት ተናገረበት። ኤልሳዕም እንደተናገረው ነገር ውሃው እስከ ዛሬ ተፈውሷል ይላል። ውሃው መረረ ብለው የከተማው ኑሮ ግን መልካም ነው አሉ። የአሜሪካ ኑሮ መልካም ነው። ከተማው በጣም ያምራል። ኑሮ መልካም ነው። ግን ችግሩ ብዙ ምሬት አለ። በየጓዳው፣ በየትዳሩ፣ በየአገልግሎቱ፣ በየቸርቹ፣ በየስንቱ ስርቻ ውስጥ ምሬት አለ። ይሄ frankly የምንነጋገረው እውነት ነው። ሁላችንም እናውቃለን። So what, so what። እግዚአብሔር ግን አይለወጥም። እግዚአብሔር ግን ይፈውሳል። እግዚአብሔር የመረረን ወደ ጣፋጭነት ይለውጣል። የከተማው ኑሮ ኤልሳዕ ጋ መጡና መልካም ነው፣ ግን ውሃው ጭንገፋ አለበት፣ ሞት አለበት፣ ስለዚህ ይመራል። ይሄንን እንዴት እናድርግ ሲሉት ጨው አምጡልኝ አለ በአዲስ ማሰሮ። ከዛ ጣለበት፣ ተፈወሰ። እግዚአብሔር ለእነዚህም በምድረ በዳ በ school of life ውስጥ የገቡትን ሰዎች ውሃውን ወደ ጣፋጭ ለወጠና አጠጣቸው። Jehovah Rapha። Jehovah Rapha ማለት the Lord your healer ማለት ነው። እግዚአብሔር ፈዋሽ አምላክ ነኝ አለ። ስለዚህ እግዚአብሔር ይፈውሳል። ዛሬ በብዙ ማራ school ውስጥ የምታልፉ ሰዎች እነግራችኋለሁ። Either ውሃውን ይለውጣል፣ እሱ ካልተለወጠ አንተን ይለውጥሃል። ወይ ሁኔታውን ይለውጣል፣ እሱ ካልተለወጠ አንተን እግዚአብሔር ይለውጣል እንጂ እግዚአብሔር ሁልጊዜ በማራ ውስጥ እኛን ሊገለን አላመጣም። ይመስላችኋል? ከፈርዖን ጋር ግብ ግብ ገጥሞ እንደዛ ታግሎ ተአምራት አምጥቶ 2 ሚሊዮን ሕዝብ ከአብርሃም ጋር ቃል ኪዳን የገባውን እግዚአብሔር አምጥቶ በውሃ ማጣት ምድረ በዳ ሊገላቸው የእነሱስ እሺ፣ እኛ በክርስቶስ ኢየሱስ ደም ቃል ኪዳን ገብቶ ልጆቼ መዳፍ አታወጡ እግዚአብሔር እንደሚጠብቀን promise ገብቶልን ይመስላችኋል? ዛሬ በትናንሽ ጥቃቅን ነገሮች እግዚአብሔር እኔን ሊገለኝ ነው ያመጣው፣ እዚህ እኔን ሊያዋርደኝ ነው፣ ሊፈርድብኝ ነው የምንለው፣ አታጉረምርሙ። እነግራችኋለሁ፣ ውሃውን ያጣፍጠዋል፣ ኑሮሽን ያጣፍጠዋል፣ ትዳርሽን ያጣፍጠዋል። አገልግሎት ባይጣፍጥ ግን አንተን ወይ ይለውጥሃል። አንተን ጣፋጭ እንድትሆን ያደርጋል እግዚአብሔር። እግዚአብሔር በ school of disappointment የመራቸው እኔ እግዚአብሔር ፈዋሽ አምላክ እንደሆንኩ እወቁ ብሎ ነው። Jehovah Rapha። ስለዚህ ቁጥር 26 ላይ እሱም አንተ የአምላክህን የእግዚአብሔርን ቃል አጥብቀህ ብትሰማ፣ በፊቱ የሚበጀውን ብታደርግ፣ ትእዛዙንም ብታደምጥ፣ ስርዓቱን ሁሉ ብትጠብቅ፣ በግብፃውያን ላይ ያመጣሁትን በሽታ አላደርስብህም፣ እኔ ፈዋሽ እግዚአብሔር ነኝ አለ። ታውቃላችሁ፣ እግዚአብሔር በዚህ ቦታ ሊያስተምራቸው የፈለገው እግዚአብሔር ፈዋሽ አምላክ እንደሆነ፣ ኑሮ ቢመር፣ ህይወት ቢመር፣ አገልግሎት ቢመር፣ ነገ በምናልፍበት ነገር ሁሉ መራራ ቢሆንብን እግዚአብሔር ነገሮችን በመለወጥ፣ ውሃውን በመለወጥ እንደሚያጣፍጥ ሊያስተምራቸው ነው። ነገ quit ማድረግ solution እንዳልሆነ ወይም ደግሞ አንድ ነገር መፍትሄው ፍቺ እንዳልሆነ፣ ትዳርም ከሆነ አገልግሎትም ከሆነ መኮብለል መፍትሄው እንዳልሆነ ወይም ደግሞ በስራም ቢሆን አንዳንድ ጊዜ የገዢ ቁጣ ሲመጣብን ጥሎ መፈርጠጥም እሱም አይደለም solution ኑ። እኔ ሁኔታውን እለውጠዋለሁ። በዚህ ቦታ እግዚአብሔር ያስተማራቸው ነገር ቢኖር ፈዋሽ አምላክ መሆኑን ነው። ዛሬም ቢሆን እግዚአብሔር እኛን በክርስቶስ ኢየሱስ ብዙ ነገሮቻችንን የፈወሰልን አምላክ አሁንም ካለንበት፣ አሁንም ከምንቸገርበት፣ አሁንም የኔስ ነገር አንገፍግፎኛል፣ መሮኛል የምትሉ ሰዎች እነግራችኋለሁ፣ ጌታ ይፈውሰዋል። እኔ ፈዋሽህ አምላክህ እግዚአብሔር ነኝ ነው የሚለው። ስለዚህ Jehovah Rapha እንደሆነ እንዲማሩ ነው። እግዚአብሔር አንተም በ disappointment ትምህርት ቤት እንድትቆይ አይደለም። ትምህርት ቤት ነው። Life is school ነው። በ wilderness ያመጣቸው ሊያስተምራቸው እንጂ በምድረ በዳ እንዲኖሩ አይደለም። መኖሪያቸው ከነአን ነው። ዛሬ የኔና የእናንተ መኖሪያ የዘላለም አምላክ ነው። ግን በተለያየ school ኦች ውስጥ የሚያሳልፈን እግዚአብሔር አስተምሮ trained አድርጎ ሊያወጣን ነው። ነገ ታዲያ ምን ብለን እንመሰክራለን? በዚህ አልፈን ዛሬ እኮ በብሉይ ኪዳን በ school of life ያለፉ ሰዎች በሕይወታቸው የተማሩትን የተጻፈልንን እያነበብን ነው ያለን። እኛም ደግሞ ለሚመጣው ትውልድ እግዚአብሔር ብዙ ምስክሮች እንድንሆን፣ እግዚአብሔር እንዴት እንዳሻገረ፣ እንዴት እንደመራ፣ እንዴት እዚህ እንዳደረሰ፣ እንዴት እንደባረከ፣ እንዴት እንዲህ ቁም ነገረኛ እንዳደረገን ሊያስተምረንና ለትውልድ የምናስተላልፈው ነገር እንዲኖረን ነው እግዚአብሔር በተለያየ ሁኔታ የሚያሳልፈን። ማጠቃለያው የምነግራችሁ ነገር ቢኖር እግዚአብሔር immutable ነው፣ አይለወጥም። በመከራ ጊዜ፣ በምሬት ጊዜ solution ኑ ማጉረምረም ሳይሆን ወደ እግዚአብሔር መጮህ ነው። መጨረሻው ግን እግዚአብሔር ፈዋሽ አምላክ እንደሆነ እንድናምን ነው። ጌታ ይባርካችሁ። ጨርሻለሁ።
እጅህን ዘርግተህ ወደ አንተ ጠራኸኝ፣ በክብር ውስጥ መሆን መኖር ልታስተምረኝ፣ አስተምረኝ ሕይወትህን፣ አስተምረኝ መንገድህን፣ አስተምረኝ ፍለጋህን፣ ጌታ አስተምረኝ። እጅህን ዘርግተህ ወደ አንተ ጠራኸኝ፣ በክብር ውስጥ መሆን መኖር ልታስተምረኝ፣ አስተምረኝ ሕይወትህን፣ አስተምረኝ